እሽሩሩሩሩ እሽሩሩ፣ ጠላት የሚቃጠል እሽሩሩ፣ ምቀኛ የሚቃጠል እሽሩሩ፣ እሽሩሩሩሩ እሽሩሩ፣ ፈኪዬን ያላችሁ እሽሩሩ፣ አህምዬን ያላችሁ እሽሩሩ፣ ሚፍታሄን ያላችሁ እሽሩሩ፣ እሽሩሩሩሩ እሽሩሩ። እናንተ ማለት ነው በሁለት ወገን ሆናችሁ ስታማስሉ የነበራችሁ፣ እኔ ሁለቱንም ነው የተቆጣሁት። እንደሚታረቁ ማለት ነው፣ እንደሚታረቁ አውቃለሁ። እና ሁለቱንም በአንድ ወገን ሆናችሁ ሀሜንም ፈኪንም ስትሳደቡ የነበራችሁ ምን ሊውጣችሁ ነው? ውስጥ ምን ውስጥ ልትገቡ ነው? እኔ የምላችሁ እንደው ወደ ጎማ ውስጥ ይሻላል፣ ጉድጓድ ውስጥ ይሻላል፣ ጫካ ውስጥ ይሻላል፣ ምን ይሻላል? የት ውስጥ ትገቡ? አሰላሙ አለይኩም ወራህመቱላሂ ወበረካቱ። የቻናሌ ቤተሰቦች እንዴት ናችሁ? ሰላም ናችሁ? አህመዬና ፈኪ ዛሬ ማታ እርቅ ፕሮግራም አለ። ሚፍታህ ሊያስታርቃቸው ነው። ምንድን ነው በሉኝ። እሺ፣ እንዴት ነው የሚያስታርቃቸው? በጣም ደስ ብሎኛል። በነገራችን ላይ እንደው እንደዚህ አይነት ሰው ያብዛልን። ዛሬ እኮ ማለት ነው አጣይ እንጂ አረ እንደው ሰላም አውርዱ፣ ሰላም አውርዱ ብላችሁ መጻፍ ሲገባችሁ ደግ አቦ ያቺ አስመሳይ ናት፣ ደግ አረገችህ፣ ያቺ እንደዚህ ናት፣ እንኳንም ቀረችብህ፣ ያቺ እንደዚህ ናት፣ ያ ደግሞ እንደዚህ ነው ከማለት ይልቅ እነዚህ ልጆች በመልካም ነገር ብዙ ነገር አሳልፈዋልና እንደዚህ የሚያስታርቃቸው ነበር የምንፈልገውና ሚፍታህ እንደው የእውነት በጣም እኔ እንጃ፣ አላህ አላህ ጀዛህን ይክፈል። የእውነት እንደ የተጣሉ ሰዎችን እንደዚህ የሚያስታርቅ ሰው እድለኝነት ነው የሚታረቁለት ለራሱ ማለት ነውና ፈኪዬ ደግሞ ይሄንን እርቅ ካልተቀበልሽ የወይድሽ እንዳለ subscribe ሽ ነው የሚነሳው፣ ይወርዱብሻል መልሰው። ምክንያቱም እርቁን መቀበል አለብሽ። ዛሬ ማታ ላይ ጨርሰው ታርቀዋል፣ ግን ቪዲዮ የሚለቀቀው ዛሬ ማታ ነው። እርቅ ወርዷል ማለት ነው። በጣም ደስ ብሎኛል። እኔ እውነት ማለት አህምዬና ፈኪ በጣም ነው የሚያምሩት። በእርግጥ ፈኪዬ በቅርቡ ልታገባ ነው። ቢሆንም ግን በቃ ከአህምዬ ጋር ቢሰሩ ምንም ችግር የለውም ማለት ነው። በአህምዬ ጋር እንደዚህ ቢሰሩ በቃ እርቅ ቢያወርዱ አንዱ አንዱን ነውር ማውጣት አንዱ አንዱን ምንድን ነው ይሄ ተራ ነገር። በቃ ጸባችሁ እኮ ገንዘብና ገንዘብ ነው። ገንዘብ ደግሞ እናንተ ከሰራችሁ ነገ ታገኙታላችሁ። በአንድ ቪዲዮ የምታገኙት ነው። ለምን እንደዚህ ትሆናላችሁና ይሄ በጣም ነበር የሚያስጠላው። በጣም በተለይ commentator ኦች ፈኪን የምትሳደቡት ስድብ የእውነት ሴት ሴት ሆናችሁ ደግሞ እኮ እዛ ጋር የምትኮምቱት ወንድ አይደለም፣ ወንድ አይደላችሁም፣ ሴት ሴት ሆናችሁ በዛ ልክ መስደብ የለባችሁም። ይችል ነፍስ አላጠፋችም። በሰው ላይ ያለ ነው ጸብ ይመጣል ምናምን ትጋጫላችሁ። ከዚያ ሁሉ ነገር አህሜ ነው ይሄንን ነገር መጀመሪያ post ባያደርግ፣ መጀመሪያ ይሄንን እንትን ባይል፣ ዝም ብሎ እንደሰው ዝም ጸጥ ብሎ ቢሆን ኖሮ ይሄ ነገር ይሄ ብጥብጥ እንደገና አንተ እንደዚህ አንተ እንደዚህ እየተባለ ባልወጣ ነበር። አህሜ መጀመሪያ post አድርጎ ባይሆን ኖሮ ብላችሁ አስቡ። ሆነ በቃ ሆነ አይደለም። አሁን ደግሞ እርቅ ወረደ። ደስ የሚል ነገር ነው። አብረው በቪዲዮ ይመጡልናል፣ አብረው ይሰራሉ። እኛ የምንፈልገው ጥንድ ጥንድ ሆነው እንዲሰሩ ነው። ምክንያቱም እነሱ በጣም ይታይላቸዋል። እንደገና social media ላይ ለራሱ ብዙ እነሱ ተጽዕኖ ፈጣሪ ይሆናሉ። ምን መሰላችሁ? የሚላላስ፣ የሚገማመጥ፣ ከንፈር ከንፈር መሞጫሞጭ እንዴ ቪዲዮ ላይ እኮ ቂጥ እየደባበሱ ሁላ የሚለቁ ቪዲዮ አለ። አሁን አብርሽ ቂጧን እየደባበሰ ሩታን ሲለቅ ነበር። አሁን ያ ምን ትምህርት አለ? ሌላኛው እየመጣ ደግሞ ቂጧን እየደባበሰ፣ ሌላኛው ደግሞ በፓንት ይዞ ሚስቱን ይመጣል። ምንም የቀረ ነገር የለም። በአብርሽ የተነሳ ሚዲያው ጭምልቅልቅልቅልቅ በቃ ሽንት ጨርቅ ነው የሆነው፣ ሽንት ጨርቅ። እነሱስ አንድ ሰሞን ጥንድ ጥንድ ሆነው ሳይነካኩ ቡና እያፈሉ ቁጭ ብለው መንገድ ላይ ምንም ይሁን ምንም ሚዲያ ላይ የሚታየው የነሱ መነጋገሪያ አንድ ሰሞን በጣም መነጋገሪያ ሆኖ ነበር። አንድ ሁለት ወር በጣም በአጭር ጊዜ ውስጥ ነው ተወዳጅነት ያመጡት። እንደገና ደግሞ በቃ ሁሉም አይነካኩም እኮ በቃ እንደነሱ ነው ምናምን እያለ ሰዎች በነሱ style ከካሜራ ጀርባ እንዴ ሁላችንም እኮ ብዙ ነገር አለ እኮ፣ እናጠፋለን እኮ ከካሜራ ጀርባ ምንም ይስሩ ምንም፣ እዚህ ጋ ሚዲያ ላይ የሚያሳዩን ነገር ግን wow እኔ በጣም የተመቸኝ ነገር ነው። በቃ አይነካኩም ምናምን። Still እንኳ ጆሲ የ50,000 subscribe ጊዜ፣ የፈኪ የ50,000 subscribe ጊዜ ተሳስቶ ፈኪን ሲያቅፋት ኦ ይቅርታ ለካ ሰላም ማለት አይቻልም ለካ በጣም ይቅርታ ብሎ ጠየቀ። አያቸው እንደዚህ ነው።
እናንተ የምትፈልጉት ይሄ ቂጥ እየደባበሱ ምናምን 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 እንደዛ ነው የምትፈልጉት አብዛኞቻችሁን እንጂ ፈኪና አህሜ በጣም የሚያምሩ ናቸው። ማስታረቅ እንጂ መሳደብ አልነበረባቸውም። አልሞሄም እንግዲህ ዛሬ እርቁ ነው፣ አትሳደቡ። እንግዲህ ለተሳዳቢዎች እርቅ በጸብ መሀል አንዳንድ ጊዜ ምንድን ነው የሚባል ነገር አለ። ዝም ያለ ነጃ ወጣ፣ በዝምታ ውስጥ ብዙ ነገር አለ ይላል እና ዝም ብላችሁ ቢሆን ኖሮ፣ ዝም ብላችሁ ተመልክታችሁ ቢሆን ኖሮ፣ እንደገና ደግሞ የሚሰማችሁን እኔ የሚሰማኝን አስተያየት ከአንድ ወገን ሆናችሁ አንዱን ስትጨፈጭፉ፣ ከአንድ ወገን ሆናችሁ አንዱን፣ አላሁ አለም፣ እኛ የምናውቀው ነገር የለንም። አንድ ሙስሊም ወላሂ ካለ እናምናለን። አንድ ክርስቲያን እምነት ማርያምን ብሎ ከማለን እናምናለን። ከእምነት በላይ ምንም ነገር የለም። ፈጣሪን ከመፍራት በላይ ምንም ነገር ስለሌለ ማለት ነው። ስለዚህ እነዚህ ደግሞ ፈኪዬና አህሜ ደግሞ በቃ ሁለታቸውም እየማሉ ነው። ሁለታቸውም ላይ አንድ እውነት ሊኖር ይችላል። ስለዚህ ይህን ብለው ማሰብ ነው። ምንም ሆነ ምንም እኛ የምንፈልገው እነሱ አብረው እንደሆኑ አብረው እንዲሰሩ ነው አይደለም? አይ አብረን መስራት አንችልም፣ ሁላችንም የየራሳችን ህይወት፣ እኔም የራሴ ህይወት ጀምሬያለሁ የምትል ከሆነ ፈኪ ደግሞ ቢያንስ እርቅ ያውርዱ። እርቅ አውርደው እንደዚህ በጣም እኔ እንጃ ደስ ብሎኛል። ኢፍታህዬ በጣም እጅ ይባረክ። ኢፍታህንም subscribe አድርጉት ኢፍታህ ብላችሁ እሱ ቻናል ላይ ነው እንግዲህ የዛሬው እርቅ ፕሮግራም የሆነው። በጣም ነው ደስ ያለኝ እኔ። የሚያስታርቅ የለም በዚህ ጊዜ፣ የሚያጣላ የሚያጋጭ እንጂ የሚያስታርቅ የለም። እና አህሜ ደግሞ ወንድ እንደመሆንህ መጠን ለነገሮች ለሴት ብዙ ጊዜ ምላሽ አይሰጥም። እንኳን አይደለም social media ላይ ቀርቶ አይደለም ሚስትህ ጋራ ስትጣላ ወጣ ብለህ መምጣት ነው እንጂ በቃ እንትን አይባልም፣ አይመላለስም። ሲጀመር ለሴት ልጅ ወንድ ልጅ ሲባል ሁሉን የሚችል ነው። ወንድ ልጅ ታጋሽ ነው እና ቁጥብ ነው። በቃ እንደ ሴት የሚለፈልፍ አይደለም። እኛ ምላሳችን በእርግጥ በጣም አስቸጋሪ ነው። ቢሆንም ግን በዚህ ልክ መመላለስ አልነበረባችሁም። ግን አልፏል። እንዳይደገማችሁ ለነገሮች ትምህርት ይሆናል። እንዲሁም ተመልካቾች የምትኮምቱትን ማወቅ አለባችሁ። ነገ ከነገ ወዲያ እንደሚታረቁ እርግጠኛ ሁኑ። በመጣላት ውስጥ መታረቅ አለ። አብረው ባይኖሩ፣ አብረው ባይጋቡ፣ አብረው መብላት መጠጣት ባይኖር እንኳ ቢያንስ መታረቅ አለ። በቃ መታረቅ ስላለ እርቁ እንደሚወርድ ማወቅ አለባችሁና እንኳን ደስ አለህ ፈኪዬም እንኳን ደስ አላችሁ። አብራችሁ እንደዚህ በሰላም ተሰብስባችሁ ሁላችሁም ተሰብስባችሁ ስትሰሩልን እኛ በጣም ደስ ይለናል። እንዲሁም ሶፊ ጋራ ነው ያስታረቀው። ሶፊ እሱ አህሜ ሁላችሁም እንግዲህ እርቅ አውርደዋል። የሁሉንም እንግዲህ ተሰብስበው በአንድ ሆነው የበፊቱ ሰላም እንዲሰፍን ነው። አንደኛ ጆሲ እኛ ያስታርቃቸዋል ማለት ጆሲ በጣም በማስታረቅ የሚታወቅ ስለነበረ ያስታርቃቸዋል ብዬ ጠብቄ ነበረ። ጆሲም ከአቅሜ በላይ ነው ብሏል ምናምን አሉ። እንግዲህ የውስጡን ፈጣሪ ነው የሚያውቀው። ዋናው ነገር መታረቃቸው ነው። በጣም ወዳቸዋለሁ፣ አከብራቸዋለሁ። ኑሩልኝ። Like፣ subscribe በማድረግ አበረታቱኝ። አላህ ሱብሃነሁ ወተዓላ ባላችሁበት ይጠብቃችሁ። መልካም ምሽት።